የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ
ማን ነው ስምሽ?
ፍሬት።
ከየት መጣሽ?
ከአዲስ አበባ።
ለምን መጣሽ ወደፊት ለፊት?
የመጣሁት መጀመሪያ ልጆቼን ይቅርታ ለመጠየቅ ነው።
ለምን?
ማለት ብዙ ነገሮችን ሳላቅ በልክ ትዳሩን አፈርስ።
ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር።
የተጋባ ነው ሲጀምር እሱም ይቅማል እኔም እቅማለሁ።
ስትጋቡ?
አዎ። ከዛ በመሀል እኔ እርጉዝ ሁኜ ተውኩት። የመጀመሪያ ልጄን እርጉዝ ሁኜ ማለት ነው። ከዛ በቃ ብዙ ጊዜ እንዲተው ነግረዋለሁ። ሲጋራ በጣም ነው የሚያጨሰው። ጫት ደግሞ አዳር ሙሉ ማለት ነው የሚቅመው። Research ሰራለሁ በሚል አዳር ይቅማል። ከዛ በጣም ጭንቅላቱ genius ነው፣ በጣም ይሰራል፣ ግን ብር አያመጣም ቤት ማለት ነው። ከዛ በቃ እንዴ እኔ ሳድግ የነበረው አባቴ እናቴን ሲቀጣት ነው ሳድግ የነበረው ማለት ነው። ፈንክቼዋለሁ ሁሉ አባቴ ማለት ነው። ለምን ትመታታለህ ምናምን ብዬ በህይወት የለችም እሷንም ይቅርታ ብጠይቅ ደስ ይለኛል። በአጥር ነበር እየጠጣው እየገባው ምገባው ማለት ነው ወደ ቤት። ከዛ እንዴት እንዴ አባቴ እንደዛ ሲያደርጋት አድጌ አንተ እኔን ልትመታኝ አትችልም እላለሁ ማለት ነው በየቀኑ። ልክ እሱ ማታ 3 ሰዓት ሲገባ አስይዘውና እኔ ጠጣ እወጣለሁ።
ባለቤትሽ አስይዘውና ማለት?
ልጆቹን አስይዤ እኔ እወጣለሁ ልጠጣ።
ልጠጪ?
አዎ።
እሺ።
ከዛ እሱ ምልክ ውስጥ ገባ ማለት ነው። በቃ ብር አያመጣም። በጣም በቃ የቤቱ የእልክ ሆነ። ልጅ ማሳደግ ሳይሆን እኔም ወጣትነት አለ። ያው እንደዚያ ነበርኩኝ። ታላቄ ታናሽ ነው የምትመስለው፣ እኔ ግን የእሷ ታላቅ መስዬ ነው የኖርኩት በልክ ማለት ነው። በቃ ከዛ የተውኩትን ሱስ እንደ አዲስ ጀመርኩት። ከዛ የሆነ ጊዜ ይዣቸው ትንሽ ቀን ተቀመጥኩና አቃተኝ። የቤት ኪራይ መክፈል ሲያቅተኝ ወጥ እንደዚህ ተደፋብኝ ማለት ነው እዚህ። ከዛ በቃ አልይዝም ብዬ ጥያቸው ጠፋው ማለት ነው። ከዛ ተደውሎለት ጓደኛዬ ይዛ መቶ ወሰዳቸው። ከዛ አንተ ጋር የመጣው ጊዜ ሕግና ጸጋን ስታስተምር እኔ እናትና አባቶች ተለያይተው እኔ ፌስታል ይዤ አንዱ ቤት አንዱ ቤት እሄዳለሁ ትል ነበር። ያኔ የኔ ልጆች አንዷ ትንሿ አንዱ ቤት ነበረች፣ አንዷ ሌላ ቤት ነበር የሚኖሩት ተነጣጥለው ማለት። ትንሿ የ4 ዓመት ነች፣ ትልቋ 6 ዓመት። ከዛ የዛሬ ዓመት ሰው ሊልከኝ ነበረ ወደዚህ፣ ግን አልቻልኩም። እልኩ ነበረብኝ። እንደዚህ ከሆነ life እንዲህ ከሆነ ማየት አለብኝ ብዬ አምነን ነበረ ማለት ነው። እግዚአብሔር የሰጠኝን ልጆች ባደራ መልክ ሳላሳድግ ራሴን ሳረባ ማለት ነው ኖርኩኝ። ግን የሆነ ጊዜ ብር አገኘው በጣም ማለት ነው አገኛለሁ። የንጆ ሰራ ነበረ በ supervisor ነት። ከዛ በጣም ብሮችን አገኛለሁ። ማገኘውም ደግሞ ስርቆች ነው በለው ለሴቶቹ አድርጉ ተብሎ ሲሰጥ ከነሱ ላይ ሰርቀን ነው እኛ የምንከፋፈለው ለሶስት ማለት ነው። ከዛ በዛ ብር እንጠጣበታለን፣ እጠጣበታለሁ። ጓደኞቼን እጠራቸውና በቃ ጀብድ ነው የሚመስለኝ። ከዛ ልክ ቅድም ስትል ማለት ገረመኝ። ሲጨልም የምገባበት አጣለሁ ማለት ነው። ባለትዳሮች ናቸው ይገባሉ። እና የመንደር ሰዎች ያልከው ትክክል ነው። እኔ በጣም አንድ ልጅ አለች እዚህ የምታውቀኝ በእርግጠኝነት ቅድስትም አለች። ኮዬ ላይ 3 አመት ከምናምን ኑር ያለው በቃ ሰዎች ናቸው። አንቺ አዲስ አበባ ልጅ ነሽ እንዴት እሱ እንደዚህ ይጫወትብሻል ምናምን ይሉኛል። ቀን ማለት ነው። የተውኩትን ጫት የተመለስኩበት ከዛ በኋላ ነው። የአዲስ አበባ ልጅ ነሽ እሱ ከክፍለ ሀገር መጥቶ ምን ሆነሽ ነው ፍሬ ምናምን ይሉኛል። እንደዚህ ጸጉሬ ምናምን አልፈታም አስር ነበር ሻሽ ምናምን። ከዛ እንደዚህ ነው እንዴ ምናምን እላለሁ። ሰው ቤት ሂጄ የማየው ነገር ለምን እኔ ጋ አይሆንም እልና ማታ ሲመጣ በቃ life ኡን ቀየርኩት ማለት ነው ራሴ። ከዛ በቃ እቃው ተጫነ ምናምን ሄድኩኝ። የዛሬ አመት እመጣለሁ በቃ እኔ ከእንግዲህ እላለሁ። ሳወራም ሁል ጊዜ ዮኒ ጋር ሄጄ እንደ አዲስ ማግባት የምፈልገው ከራሱ ጋር እላለሁ። መጨረሻ አሁን በቅርብ ስታረቀው ብር ብቻ ይስጠኝ እንጂ አልፈልገውም ብዬ ነበር ማለት ነው። ከዛ በስልክ እናወራለን እንጂ እርቅ የለም።
ታረቃችሁ?
10,000 ብር ቅድስት አበደረችኝና ቤት ተከራየው ማለት ነው። በቃ ልጆቹን ሳላመጣ እዚህ መምጣት አለብኝ ብዬ አዋጥተው ቅድስት መቅደስ አሉ ከፈሉልኝ ማለት ነው። እዚህ መምጫ ሁሉ ነገር ችለው ማለት ነው። ከዛ ግን በቃ እሱን አልፈልገውም ብሩን ግን እፈልጋለሁ እሺ እያልኩኝ ብዬ ማለት ነው የመጣሁት። ከዛ በኋላ ከዚህ መልስ በኋላ ሂጄ አመጣችኋለሁ ብዬ አሰብኩኝ። ግን ለካ እንደሱ አይደለም። እኔ አላማ ቢስ ነኝ፣ ጥፋተኛ ነኝ ብዬ ጭራሽ ይቅርታ አልወድም ማለት ነው። አንተ ጥፋተኛ ሆነ ነው ብዬ ማሳበበው የኔን ጥፋት ሁሉ ወደ እሱም አመጣለሁ። እሱም ጥፋተኛ ቢሆን ግን ሙሉ ለሙሉ ለዚህ ተጠያቂ አንተ ነህ፣ ማግባት አንተ ነህ የለብኝም ብላ እላለሁ ማለት ነው።
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን።
ልጆቼ ይቅርታ አድርጉልኝ፣ ሁለተኛ አይለመደኝ። አቤል ይቅርታ አድርግልኝ። ሁለተኛ በቃ ያለፈው ታሪክ ረስቼ እንደ አዲስ አዲስ ሚስት እሆንልሃለሁ።
አጨብጭቡላት። እግዚአብሔር ደግሞ ዘመንሽን ያድሰዋል። ከልጆችሽና ከልጆችሽ አባት ጋር በደስታ በሰላም በድል ያኖርሻል።
እዚህ እንደ አዲስ በቃ በጭፈራ የተጋባ ትዳር ድሮም ጭፈራ ነው። በቃ ፈልገው።
እዚህ ነው ማግባት የምትፈልግ?
አዎ።
ሰርግ በሰርግ ልሆን ነው አለ። ይህን ክረምት በጠቅላላ ጠላታችሁ ሴጣን ጧጠሽ ይበልላችሁ። አሜን በል። ወድሻለሁ፣ እደውልለታለሁ። አሁን ከፕሮግራም በኋላ አናግረዋለሁ። ከዛ እንደ ኮሎኔል እናስማማዋለን። ከዛ ያንቺን እንኳን አሁን ነገ እንኳን ባይችል የሚቀጥለውም ሳምንት ቢሆን ጎትተን እናመጣዋለን። ጌታ ይባረክ። ቻው።
አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። እገዛለታለው በደስታ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱን በፍቅሩ ገመድ